የአውሮፓ ዋንጫ እየተደረገ ነው የሚገኘው በጀርመን አስተናጋጅነት። ትላንትና እንደው በዚህ ውድድር ላይ አጠቃላይ በዚህ በአውሮፓ እግር ኳስ ውስጥም ጥሩ ስም ካላቸው እንደገና ደግሞ የማሸነፍ እድል ካላቸው ተብሎ ከሚጠቀሱት አገራት መካከል እንደዚሁ የተጫወቱበት ነው። ለምሳሌ በኔዘርላንድስና ፖላንድ ያደረጉት ጨዋታ ነበር አስቀድሞ የተደረገ ጨዋታ። ይህንን ጨዋታ ኔዘርላንድስ 2-1 አሸንፋለች። ከዛ እንደውም ብዙም ግምት ሳይሰጠው ቀርቶ የነበረ ግን ደግሞ ጨዋታው አጠቃላይ ሂደቱ አዝናኝ የነበረ ተመጣጣኝ ፉክክር የታየበት የስሎቬኒያና የዴንማርክ ጨዋታ ነበር። እንግሊዝ ከብዙ መቸገር ጋር ሰርቢያን 1-0 ያሸነፈችበትም ጨዋታ ነበር ትላንትና ምሽት የተደረገ። ጁድ ቤሊንግሃም ነው ጎሉን ያስቆጠረው። በጣም የተለየ የሚባል ምሽት ነበረው። በጣም ድንቅ የሚባል እንቅስቃሴ ነበር የነበረው። ያልረገጠው የሜዳ ክፍል የለም ነበረ። ዛሬም እንደዚሁ ጨዋታዎች ይደረጋሉ። ፈረንሳይ ከኦስትሪያ ምሽት ላይ ይጫወታሉ። ይህን ውድድር ለማሸነፍ እንደው ካላት የስብስብ ጥራት ካላቸው ልምድ አንጻር ለብለ የፈረንሳይ ብሔራዊ ቡድን እንደው ትልቁን ግምት ቢሰጠው ያን ያክል የሚገርም አይደለም። ዲዲዬ ዴሾ እንግዲህ ከ2012 ጀምሮ ብሔራዊ ቡድኑ አሰልጣኝ ነው። እሱንም እንመለከታለን። ሌሎችም የሚደረጉ ጨዋታዎች አሉ። ቤልጅየምም ትጫወታለች ዛሬ። አዲሱ ትውልዷ በ tournament ኦች ላይ እንዴት ያለ ውጤትን ሊያስመዘግብላት ይችላል፣ እንዴት ያለስ እንቅስቃሴ ይኖሯል የሚለው ነገር ሊፈተሽ እንግዲህ የመጀመሪያው tournament ይመስላል ይሄኛው የአውሮፓ ዋንጫ። እርሱንም እያነሳን ቆይታ እናደርጋለን። አጫጭር ጉዳዮችንም እንደዚሁ እናነሳለን። ከምናነሳቸው ጉዳዮች መካከል የኮፓ አሜሪካ እየደረሰ ነው። የተለያዩ ሀገራት ስብስቦቻቸውን እያሳወቁ ይገኛሉ። ብራዚልም እንደዚሁ በኮፓ አሜሪካ ላይ የምትጠቀማቸውን ተጫዋቾች አሰልጣኝ ዶሪቫል ጁኒየር አሳውቀዋል። በጉዳትና በተለያዩ ምክንያቶች ያልተካተቱ ተጫዋቾች አሉ። እሱንም እናነሳለን። የዝውውር ጉዳዮችንም እንደዚሁ ጥቂት ለማንሳት እንሞክራለን። አድማጮቻችን እያደረጉት ስላሉት ተሳትፎ፣ ስለ ሀሳብ አስተያየቶቻቸው፣ ስለ ጥያቄዎቻቸው እናመሰግናለን። እንግዲህ የሚያነሱትን ሀሳብ እና ደግሞ ጥያቄዎቻቸውን በመረጃዎቻችን ውስጥ እያካተትን አሊያም ደግሞ እንደሚኖረን ሰዓት መጠን ለብቻው የምንመለከትበትም የአውሮፓ ዋንጫ ጉዳይ እናስቀድም። የምድብ ጨዋታዎች የምድብ የመጀመሪያ ጨዋታዎች ትላንትናም እንደዚሁ ቀጥለው ተደርገው ነበር። ከምድብ 4 ፖላንድ ከኔዘርላንድስ ያደረጉት ጨዋታ በኔዘርላንድስ 2-1 አሸናፊነት ተጠናቋል። አስቀድሞ አዳም ቡክሳ 16ኛው ደቂቃ ላይ ፒዮትር ዜሌንስኪ፣ የዩክሬኑ ፕሬዚደንት አይደለም፣ ፒዮትር ዜሌንስኪ የናፖሊ አማካይ አዲሱ ኬቨን ደብሮይነ ብለው ያነሱት የነበረው አንድ ወቅት እሱ ከማዕዘን ያሻማውን ኳስ አዳም ቡክሳ በግንባሩ ገጭቶ 16ኛው ደቂቃ ላይ ፖላንድን ቀዳሚ ያደረገ፣ ኮዲ ሃክፖ 29ኛው ደቂቃ ላይ እንደዚሁም ደግሞ ቫውት ቬጎስት 83ኛው ደቂቃ ላይ እንደዚሁ ያገባቸው ጎሎች አሰልጣኝ ሮናልድ ኩመን ቡድን ኔዘርላንድስ በጨዋታው አሸናፊ እንዲሆን አድርጓል። ከምድብ 3 እንደዚሁ ስሎቬኒያ እና ዴንማርክ ያደረጉት ጨዋታ ነበር። ይህ ጨዋታ 1-1 ተጠናቋል። ክሪስቲያን ኤሪክሰን 17ኛው ደቂቃ ላይ ጎል አግብቶ ዴንማርክ ቀዳሚ ሆና ነበር። ነገር ግን ኤሪክ ያንዣ 77ኛው ደቂቃ ላይ ስሎቬኒያን አቻ አድርጎ ጨዋታው 1-1 ተጠናቋል። በዚህኛው የአውሮፓ ዋንጫ እስካሁን ድረስ ከተደረጉ ጨዋታዎች መካከል የመጀመሪያው የአቻ ውጤት ጨዋታ ነው። ካልተሳሳትኩ የትላንትና ምሽቱ የዴንማርክና የስሎቬኒያ ጨዋታ። ክርስቲያን ኤሪክሰን በዚህ ጨዋታ ላይ ጎል አግብቷልና ያለፈው አውሮፓ ዋንጫ ላይ ወይም በተለያዩ የአውሮፓ ከተሞች ላይ ተደርጎ በነበረው የአውሮፓ ዋንጫ ላይ ልክ እንደዚህ በመጀመሪያ ምድብ ጨዋታው ከፊንላንድ ጋር አገሩ ዴንማርክ ባደረገችው ጨዋታ ላይ እዛው ሜዳ ውስጥ የልብ ህመም አጋጥሞት ወድቆ እንደውም ከሞት አፋፍ ነበር የተመለሰውና በጣም ይሄ አስጨናቂ የሚባል ክስተት ነበር። ከዛ በኋላ ድጋሚ እግር ኳስ ላይጫወት ይችላል ሁሉ ሲባል ነበረ። ያ ሁነት ከገጠመው ከ1100 ቀናት በኋላ ዳግም በብሔራዊ ቡድኑ መለያ የአውሮፓ ዋንጫ ላይ ተገኝቶ የመክፈቻው ጨዋታ ላይ አገሩን ቀዳሚ ያደረገች ጎል አስቆጥሯልና አንዳንድ ጊዜ ከዋክብቱ ላይ እየተጻፉ ይመስላል። እግር ኳስ መሰል ታሪኮች ብዙ አሉት። እንደ አዲስ ሁልጊዜ አዲስ የሚሆኑብሽ፣ ሁልጊዜ ልብን የሚያሞቁ አይነት፣ ደስ የሚያሰኙ አይነት ታሪኮችም አሉት እና አንድ ሰው መቼስ ከሞት ተርፎ ድጋሚ ወደሚወደው ስራ ወደ ሙያው ተመልሶ በዛ እንደገና ደግሞ ይሄ ከፍ ባለው ደረጃ መልሶ operate ሲያደርግ መመልከት አንድ ትልቅ ሰንም ትላንትና እንደዚሁ እንግዲህ ሜዳ ገብቶ ከመጫወቱ አስቀድሞ የአውሮፓ ዋንጫው ሊጀመር ሲል እና ደግሞ እርሱም የዴንማርክ ቡድን አባል መሆኑ የታወቀ ጊዜም ጭምር ያ ሁነት እየተነሳ ብዙ ነገሮች ይነገር ነበር። በወቅቱ የኢንተር ሚላን ተጫዋች ነበርና በጣሊያን ሴሪያ እንደ መሰል የልብ ህመም የሚያጋጠማቸው ተጫዋቾችና ይሄ defibrillator ወይም ደግሞ የልብ ምት መቆጣጠሪያና ማገዣ መሳሪያ ተገጥሞላቸው የሚጫወቱ ተጫዋቾች በጣሊያን እግር ኳስ ውስጥ መጫወት አይችሉም፣ ክልክል ነው እና በዛ ምክንያትም ጭምር ነው ከኢንተር ሚላን የለቀቀው። በወቅቱ ከዓለማችን ምርጥ playmaker ኦች መካከል አንዱ ነበረ። ያው በእርግጥ ከዛ በኋላ ከዚህ ከልብ ህመሙ ካገገመ በኋላ ለብሬንፈርድ ጥቂት ጊዜ ፋታ ወስዶ ነበር ከ professional እግር ኳስ። ወደ professional እግር ኳስ ሲመለስ ለብሬንፈርድ ተጫወተ። ከዛ ለማንቸስተር ዩናይትድ እንግዲህ እስከዚህኛው ውድድር ዘመን መጨረሻ ድረስ እየተጫወተ ነበር ይገኝ የነበረው። ትላንትና ሀገሩን እንደዚሁ ቀዳሚ አድርጓል። ከምድብ 3 እንደዚሁ ሰርቢያና እንግሊዝ ያደረጉት ጨዋታ ነበር። በእንግሊዝ 1-0 አሸናፊነት ሲጠናቀቅ ጁድ ቤሊንጋም 13ኛው ደቂቃ ላይ ራሱ ያስጀመረውን build up ካይል ዎከር ለቡካዮ ሳካ ሰጥቶት ቡካዮ ሳካ ያሻማውን ኳስ በግንባር ገጭቶ አገሩን ቀዳሚ ብቻ ሳይሆን በዚህ ጨዋታ ላይ አሸናፊ እንድትሆን አድርጓታል። የአሰልጣኝ ጋሪ ሳውዝጌት የዚህ ተጫዋቾች ምርጫ፣ ከዛ ባሻገር ደግሞ የዚህ የጨዋታ አቀራረብ ትላንትና ምሽት ሲተች ነበር። ምናልባት ከሰርቢያ የተሻለ ጥራት ያለው ተጋጣሚ ቢሆን ኖሮ እንግሊዝ የትላንትናውን ጨዋታ ማሸነፍ ሳይሆን አንድ ነጥብ ሁላ ላታገኝ የምትችልበት ነበር። በእርግጥ ሰርቢያም አንዳንድ ውሳኔዎቻቸው እንደው ጥሩ ስላልነበሩና እድልም ደግሞ ስላልነበራቸው ያባከኗቸው ኳሶች ነበሩ እንጂ በመጀመሪያው አጋማሽ የመጨረሻዎቹ 15 20 ደቂቃዎች እንደዚሁም ደግሞ በሁለተኛው አጋማሽ ለጎል የቀረቡባቸው አጋጣሚዎች ጥቂት የሚባሉ አልነበሩም እና አሌክሳንደር ሚትሮቪች እና ዱሻን ቭላሆቪች ግን ያገኟቸውን የጎል እድሎች በትክክል መተግበር ሳይችሉ ቀርተዋል። ጆርዳን ፒክፈርድንም እንደው በጣም በሚታይ ደረጃ ፈትነውታል ብሎ መናገር አይቻልም። ቢያንስ በአብዛኛው የጨዋታ ክፍለ ጊዜ ላይ ጥቂት moment ኦች ነበሩ፣ ግን እነዛ moment ኦች ላይም የግብ ጠባቂውን የተለየ ሊባል የሚችል አይነት ክህሎት የተመለከትንበት አይደለም። በትናንትናው ጨዋታ ላይ ትሬንት አሌክሳንደር አርኖልድ በእንግሊዝ ብሔራዊ ቡድን እንግዲህ የአማካይነት ሚና ተሰጥቶት ነበር የተጫወተው። ከዴክላን ራይስ ጎን ከሁለቱ ስድስት ቁጥሮች እንዳንዱ ተደርጎ ነበር የተጫወተው። ሃሪ ኬን በትናንትናው ጨዋታ ላይ እንደው በሃሪ ኬን ደረጃ ከሚገኝ ተጫዋች የማይጠበቅ አይነት ደካማ የሚባል ቆይታ ነበር የነበረው የጨዋታ ውስጥ ቆይታ። ግን አንድ አጋጣሚ ላይ ካልተሳሳትኩ 81ኛ ደቂቃ ላይ እንደዚሁ እርሱም በግንባሩ ገጭቶ ግብ ጠባቂ የመለሰበት ኳስ ነበረ። ከዛ ውጭ እንደው ሊጠቀስ የሚችል አይነት ሙከራ አልነበረውም። አጠቃላይ የዚህ ቡድን የማጥቃት ሂደት ላይም የነበረው የተጽዕኖ ድርሻ ከዚህ ቀደም የምናውቀውን አይነት ሃሪ ኬንን አይመስልም። በእርግጥ ከባየር ሙኒክ ጋር በጣም አድካሚ የሚባለው የውድድር ጊዜ ያሳለፈው፣ የአውሮፓ የወርቅ ጫማን አሸንፎ ነው ወደ እንግሊዝ ብሔራዊ ቡድን የመጣው። ግን ደግሞ በእንግሊዝ ብሔራዊ ቡድን መለያ የምንመለከተው ሃሪ ኬን ለአመታት consistent የሆነ፣ ያው ለጎሎች የቀረበ፣ ጎል እንኳን ባያስቆጥር ሌሎች የቡድን ጓደኞቹ የዚህ የጎል ተሳትፏቸው ላይ እንዲበረቱ እንደ ቡድን እርሱም እንደዚህ ወደ ኋላ እየተመለሰ አሰልጣኞቹ የሚሰጡትን ታክቲክ በትክክል በመተግበር ከራሱም ደግሞ ከልምዱም እንደገና በጣም ጥሩ አጥቂነቱንም ጥሩ playmaker ነቱንም የዚህ የጨዋታ አቀጣጣይ ሚናንም ይዞ መጫወት የሚችል አይነት ተጫዋች ነውና ያንንም ነገር እያደረገ የቡድን ጓደኞቹን ያግዝ ነበር። ትላንትና ግን እንደው ቀዝቀዝ ያለ ምሽት ነው ያሳለፈው። ጁድ ቤሊንግሃም በድጋሚ በእውነት ይሄ ልጅ 20 ዓመቱ ነው፣ በትክክል እድሜው 20 ዓመት ብቻ ነው ወይ የሚል ጥያቄ እንዲነሳ ያደረገ ብስለት የታከለበት performance ነበር ትላንትና ምሽት የነበረው። የቡድኑ የእንግሊዝ ብሔራዊ ቡድን የዚህ ከመከላከል ወደ ማጥቃት የሚያደርገው ሽግግር ውስጥ የዚህ ተጫዋች presence፣ የዚህ ተጫዋች አሻራ ወይም የዚህ ተጫዋች ተጽዕኖ ከፍ ያለ ነው። ምንም ጥያቄ በሌለው ሁኔታ በጣም ጥራት ያለው ተጫዋች ነው። ከእንግዲህ ከበርሚንግሃም ተነስቶ በቦሩሲያ ዶርትመንድ አልፎ አሁን የሪያል ማድሪድ ዋናው ሰው ሆኖ ነው የውድድር ዘመኑን ያጠናቀቀው። ከ2 ሳምንታት በፊት የቻምፒየንስ ሊግ አሸናፊ ነበር ተጫዋች። እናም ትላንትና የእንግሊዝ ብሔራዊ ቡድን ላይ የነበረውን ተጽዕኖ ለተመለከተ በትክክልም በዚህኛው የውድድር ዘመን ለባሎንዲዮር serious contender ወይም ደግሞ እንደ ኮስተር ያለ ተፎካካሪ ተደርጎ ሊቆጠር የሚችል አይነት ነው። ትላንትና የሚያሳየው እንቅስቃሴ ያ ነበር። ትጋቱ በጣም ያስገርም ነበር። የፈጠራ አቅሙ በጣም ከፍ ያለ ነበር። በእያንዳንዱ የሜዳ ክፍል ላይ ይገኝ ነበር። የቡድን ተጫዋቾቹ ይሄ ኳስ የሚያቀብሉበት ተጨማሪ አማራጭ ለመስጠት ነፃ ሚና ይዞ ይጠብቅ የነበረበት መንገድ፣ ከዛ ባሻገር ደግሞ ኳሶችን እያደራጀ ከራሱ የሜዳ ክልል ወደ ተጋጣሚ አደገኛው የማጥቂያ ዞን ለመሄድ የሚሞክርበት መንገድ እጅግ በጣም የተለየ ተብሎ ሊደነቅለት የሚችል አይነት ነበርና በትላንትናው ጨዋታ ላይ የጨዋታ ኮከብ ተብሎ የተመረጠውም ተጫዋች ይህ ነው። ግን አጠቃላይ የእንግሊዝ ብሔራዊ ቡድን ይህኛውን ውድድር የማሸነፍ ግምት ከተሰጣቸው ሀገራት መካከል አንዱ ቢሆንም እንደ ትላንትናው ከሆነ ያዘልቃቸዋል የሚል ጥያቄም እየተነሳ ነው የሚገኙ። ምክንያቱም ትልልቆቹ ቡድኖች እስካሁን ድረስ በነበሩት የመጀመሪያ ዙር ጨዋታዎች ትልቅነታቸውን አሳይተው እንደው ሰፋ ባለ የጎል ልዩነት ያሸነፉ ቡድኖች ቢኖሩ እንደዛ እንኳን ባይሆን ቢያንስ ኔዘርላንድስ ትላንትና ከፖላንድ ጋር ባደረገችው ጨዋታ ላይ ጨዋታውን dictate አድርገው ነበር። እንደው የተወሰነ የጨዋታ ክፍል ላይ ነው ኳሱ ይሄ ጨዋታው ከእጃቸው የወጣ የመሰለው እንጂ አብዛኛው የጨዋታ ክፍል ጊዜ ላይ ብልጫ ነበራቸው። እንግሊዝም በትላንትናው ጨዋታ ላይ ምናልባት በኳስ ቁጥጥሩ ረገድ የተሻለች ልትሆን ትችል ነበር፣ ግን አደገኛ የሚባሉ የጎል ዕድሎችን በመፍጠሩ በኩል ግን የሰርቢያ ብሔራዊ ቡድን እንደው ከእንግሊዝ ያነሰ እንኳን አልነበረም። እንደው በጣም ጥራት ያላቸው ሙከራዎች እንኳን ሙከራ እንኳን ባይባል እድሎችን በመፍጠር በኩል ከእንግሊዝ ብሔራዊ ቡድን ያነሰም ያልነበረበት ምሽት ነበር የትላንትናው ምሽት። ዛሬም እንደዚሁ ጨዋታዎች ቀጥለው ይደረጋሉ። እንግዲህ 10 ሰዓት ላይ የሚደረግ ጨዋታ አለ። ሮማኒያ ከዩክሬን ጋር የሚያደርጉት ከምድብ 5 የሚደረግ ጨዋታ ነው። ምሽት 1 ሰዓት ቤልጅየም ከስሎቫኪያ ጋር ይጫወታሉ። ኦስትሪያ ከፈረንሳይ ደግሞ ምድብ 4 ላይ የሚደረግ ጨዋታ ነው። ምሽት 4 ሰዓት ላይ ይደረጋል። በተለይ ደግሞ የዚህ የቤልጅየም ትውልድ እስከ 2022 አውሮፓ ዋንጫ ድረስ ምናልባት ቤልጅየም በእግር ኳስ ታሪኳ አይታ የማታውቀው ወርቃማ ትውልዷ ተብሎ ይነሳላታል አይደል? እነ ኤዲን ሃዛርድ የነበሩበት፣ የነ ሮሜሉ ሉካኩ፣ የነ ቨንሷን ኮምፓኒ፣ የነ ያን ቨርቶገን ትውልድ ነበር። ግን እንደው በዓለም ዋንጫው ከሶስተኝነት የዘለለ ትልቅ ሊባል የሚችል ውድድር ላይ የማሸነፍ ታሪክ ሳይኖረው ነበር። እንግዲህ የዛ ትውልድ አባላት በከፍታ ደረጃ የመጫወት እድሜያቸውን እያገባደዱ ከብሔራዊ ቡድን ብሎም ደግሞ ከዚህ ከአውሮፓ እግር ኳስ ትልቁ እርከን እየተገለሉ ወይም ራሳቸውን እያገለሉ የመጡት አሁን ላይ አዳዲስ ፊቶችን የምንገኘው ዘመኑ የነ ጄሬሚ ዶኩ ይመስላል ከነ ኤዲን ሃዛርድ ይልቅ። ግን ደግሞ የዚህ ዘመን ወጣቶች እንደው ያለ ልምድ እንዳይቀሩ፣ ያለ መሪ እንዳይቀሩ ከሚያደርጓቸው ተጫዋቾች መካከል ኬቪን ደብሮይና አንዱ ነውና ኬቪን ደብሮይነ እንግዲህ ከዚህኛው ጨዋታ አስቀድሞ ከዓለም ዋንጫው በኋላ የቤልጅየም ብሔራዊ ቡድን በብዙ ተቀይሯል። በጣም ብዙ ጥሩ ክህሎት ያላቸው አዳዲስ ተጫዋቾችም እንደዚሁ እየመጡልን ነው የሚገኙት እና በዚህኛው አውሮፓ ዋንጫ ላይ እነዚህ ተጫዋቾች እስከምን ድረስ ከነዚህ ተጫዋቾች ጋር እስከምን ድረስ እንደርሳለን የሚለው ነገር የምንፈተሽበት ይሆናል። ከቤልጅየም ጋር እንደው ጥሩ ጊዜ ለማሳለፍ ተዘጋጅቻለሁ የሚል አስተያየትን ሰጥቷል። ያላቸው ወጣት የሚባል ቡድን ብቻ ሳይሆን እና ዶሚኒክ ቴዴስኮ የ38 ዓመቱ የቤልጅየም ቡድን አሰልጣኝ እርሱም እንደዚሁ አስተያየቱን ሰጥቷል። ያው በዚህኛው ውድድር ላይ እንደ ትልቅ favorite ላንታይ ወይም ደግሞ ይሄ ዋንጫው ለማሸነፍ የተሻለ ግምት ከሚሰጣቸው ሀገራት መካከል እንደ አንዱ ላንቆጠር እንችላለን፣ ግን ጥሩ እንቅስቃሴን ለማሳየት እንሞክራለን ብሏል። ኦስትሪያና ፈረንሳይ የሚያደርጉት የምሽት 4 ሰዓቱ ጨዋታ በሁለት እንደው በዚህ በእግር ኳስ ውስጥ አሰልጣኞች ባላቸው አቀራረብ መካከል ይሄ አሰልጣኞች ያላቸውን አቀራረብ አጠቃላይ በዚህ በሁለት ዋና ዋና መንገዶች ይከፍሉታል። Dogmatic ወይም ደግሞ ቀጥተኛ እና ደግሞ ያንን መንገድ ብቻ ብሎ የሚከተሉ አይነት አሰልጣኞች አሉ። ከዛ ባሻገር ደግሞ pragmatist የሆኑ አሰልጣኞች አሉ። እንደየሁኔታው የሚለዋወጡ ቡድኖችን መስራት የሚችሉ tactically flexible የሆኑ አሰልጣኞች አሉና ሁለቱ አሰልጣኞች የሁለቱ ቡድኖች አሰልጣኞች ለዚህ ጥሩ ምሳሌ መሆን የሚችሉ ይመስለኛል። ራልፍ ራንግኒክ የዚህ የጀርመን counter pressing ን በዘመናዊነት እንግዲህ በዚህ በዘመናዊ መልኩ ያመጡ አሰልጣኝ ተብሎ የሚወደሱ ናቸው እና የርገን ክሎፕ እነ ቶማስ ቱኸል የወረሷቸው ተብሎ የሚጠቀሱ አይነት አሰልጣኝ ናቸው እና ከ pressing እና ከ pressing ውጪ ሌላ የጨዋታ መንገድ ያላቸው መስሎ የማይታያቸው፣ በተቃራኒው ደግሞ የዲዲዬ ዴሾ የፈረንሳይ ብሔራዊ ቡድን አሰልጣኝ amorphous የሆነ ቡድን መስራት የሚችል፣ ማለት ይሄ ቅርጽ የለሽ የሆነ እንደየጨዋታው ሁኔታ የሚቀያየር አይነት፣ ሲያስፈልግ ጥቅጥቅ ብሎ መከላከል የሚችል፣ ሲያስፈልግ ደግሞ እንደነ ኪሊያን ኤምባፔ ባሉ ጥራት ባላቸው የዓለማችን ምናልባት ይሄ አደገኛ ተብሎ ሊጠቀሱ ከሚችሉ የአጥቂ ስፍራ ተጫዋች መካከል እንደዚሁ የያዘ ቡድን ነው። ከዛ ውጭ እንደነ አንቷን ግሪዝማን ያሉ ልምድም እንደገና ደግሞ የዚህ የጉብዝናም ያላቸው ተጫዋቾችም የዚህ ቡድን አካል ናቸው። ንጎሎ ካንቴ ድጋሚ ወደ ፈረንሳይ ብሔራዊ ቡድን ተመልሷል ከ2 ዓመታት ቆይታ በኋላና ለኦስትሪያ ብሔራዊ ቡድን የኦስትሪያን ብሔራዊ ቡድን pressing ለመቋቋም በሚገባ አቅዶና ተዘጋጅቶ እንደሚገባ ይጠበቃል። ዲዲዬ ዴሾ እስካሁን ድረስ በፈረንሳይ ብሔራዊ ቡድን አሰልጣኝነቱ 153 ጨዋታዎችን መርቷል። 99ኙን አሸንፏልና ዛሬ የሚያሸንፍ ከሆነ እንግዲህ በዚህ በፈረንሳይ ብሔራዊ ቡድን አሰልጣኝነቱ አጠቃላይ ድል ያደረጋቸውን ጨዋታዎች ቁጥር ወደ 100 ያሳድጋል።
ግን በሁለቱ አሰልጣኞች መካከል የእድሜን ጉዳይ የምንመለከት ከሆነ ራልፍ ራንግኒክ በ10 ዓመት ይበልጡታል ዲዲዬ ዴሾን። ግን እሳቸው በብሔራዊ ቡድን አሰልጣኝነታቸው በትልቅ tournament ላይ ሲሳተፉ የመጀመሪያቸው ለመጀመሪያ ጊዜም ጭምር ነው የኦስትሪያ ብሔራዊ ቡድን እያሰለጠኑ የሚገኙትና በእሳቸውም በኩል እንደው በጣም ጥሩ የሚባል talent ያላቸው በርካታ ተጫዋቾችም አሉ እና ምርጥ ወይም ደግሞ ጥሩ ሊባል የሚችል አይነት ፉክክር ምሽት ላይ እንጠብቃለን። በሁለቱም ቡድኖች በኩል የተለየ ሊባል የሚችል አይነት የተጫዋቾች ጉዳት እንደዚሁ እንደሌለ ሁለቱም አሰልጣኞች ከጨዋታው መጀመር አስቀድሞ አስተያየታቸውን ሰጥተዋል። ትናንትና ኔዘርላንድስ ከፖላንድ ጋር ባደረገችው ጨዋታ ላይ በጀማሪ 11 ውስጥ ተካቶ የነበረው የ21 ዓመቱ ቻቪ ሲሞንስ በተለያዩ ክለቦች እየተፈለገ ጭምር ይገኛል። አርሰናል፣ ማንቸስተር ዩናይትድ፣ ራሱ ባየር ሙኒክ እንደዚሁ ይፈልጉታል። ወደ ስፔንም ደግሞ እነ ባርሴሎና እና አትሌቲኮ ማድሪድ እዚህ ተጫዋች ፈላጊ ስለመሆናቸው ነው እየተነገረ የሚገኘው። ሌላ በዚህኛው የክረምት የዝውውር መስኮት ምናልባት ደጋግመን ስሙን ልንሰማ የምንችል ወደ አንዱ ክለብ መዞሩ ይፋ ካልተደረገ በስተቀር ደጋግመን ስሙን ልንሰማው የምንችል አንድ ተጫዋች አለ። ሌኒ ዮሮ የ18 ዓመቱ የመከላከል ስፍራ ተጫዋች እንግዲህ በሪያል ማድሪድ፣ በሊቨርፑል፣ በማንቸስተር ሲቲን ጨምሮ በበርካታ የአውሮፓ ክለቦች ይፈልጋል። በጣም ድንቅ የሚባል የውድድር ጊዜ ነው ከሊል ጋር ያሳለፈው። ሊቨርፑል ለዚህ ተጫዋች ዝውውር 50 ሚሊዮን ዩሮ ወይም 42 ሚሊዮን ፓውንድ አቅርቦ ነበር፣ ግን በሊል ውድቅ ተደርጎበታል። ከዛ ባሻገር ባየር ሙኒክም ሊቫይ ኮልዊልን ከቼልሲ ለማስፈረም ወይም ከቼልሲ ላለመውሰድ እንቅስቃሴ ስለመጀመሩ ተሰምቷል። ማንቸስተር ዩናይትድ ደግሞ ጃረድ ብራንዝዋይትን ከኤቨርተን ለመውሰድ ድጋሚ የሁለተኛ ዙር ጥያቄ አቅርቧል። የአሁኑ ዙር ጥያቄ 42 ሚሊዮን ፓውንድ በቀጥታ የሚከፈል እና ደግሞ 8 ሚሊዮን ፓውንድ ተጫዋቹ የብቃትና ቡድን ላይ እንደሚያሳድረው ውጤት እየታየ የሚጨመር ገንዘብም እንደዚሁ ሊያቀርብ ስለመዘጋጀቱ ተሰምቷል። የኢትዮጵያ ፕሪሚየር ሊግ የ27ኛ ሳምንት ጨዋታዎች ትላንትና ተደርገው እንግዲህ ተጠናቋል። የመጨረሻው መርሃ ግብር ትላንትና ነበር የተደረገው። ሁለት ጨዋታዎች ወላይታ ድቻ ከሀዲያ ሆሳዕና አስቀድመው 9 ሰዓት ላይ ያደረጉት ጨዋታ ነበር። ይህንን ጨዋታ ወላይታ ድቻ 2-1 አሸንፏል። ነገር ግን አስቀድመው ሀዲያ ሆሳዕና ነበር ይህንን ጨዋታ መምራት የጀመረው ተመስገን ብርሃኑ 11ኛው ደቂቃ ላይ ባገባው ጎል። ከዛ በኋላ ግን በሁለተኛው አጋማሽ አብነት ደምሴ 54ኛው ደቂቃ ላይ፣ ብሩክ ማርቆስ ደግሞ 84ኛው ደቂቃ ላይ ራሱ ላይ ባገቧቸው ጎሎች እንግዲህ ወላይታ ድቻ ይህንን ጨዋታ አሸንፏል። ምሽት አመሻሽ ላይ የተደረገው የሻሸመኔ ከተማና የኢትዮጵያ መድን ጨዋታ በኢትዮጵያ መድን 2-0 አሸናፊነት ሲጠናቀቅ ምንተስኖት ከበደ 45ኛው ደቂቃ ላይ በራሱ ላይ እንደዚሁ ጎል አግብቷል። አብዲሳ ጀማል ደግሞ መደበኛ የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት የአሰልጣኝ ገብረመድህን ኃይሌ ቡድን በኢትዮጵያ መድን ይህንን ጨዋታ እንዲያሸንፍ ሰባተኛ ተከታይ ድሉ እንዲያስመዘግብም አግዟል። ትላንትና እንግዲህ ወላይታ ድቻ ከአራት ተከታታይ ድል አልባ ጨዋታዎች በኋላ ነው ያሸነፈው። 32 ነጥቦችና 8 የጎል ዕዳ ኖሮበት 13ኛ ደረጃ ላይ ተቀምጧል። ሀዲያ ሆሳዕና ሁለተኛ ተከታይ ሽንፈቱ ነው ትላንትና የገጠመው። በመጀመሪያው ዙር በጣም አስደናቂ ቡድን ነበር። በተለይ ደግሞ በመከላከሉ በኩል እጅግ በጣም የተዋጣለት ቡድን ነበር እና ደግሞ በጣም እንደው በዚህ በመከላከሉ ካለው ጥንካሬ ባሻገር በቀላሉ የሚሸነፍ አይነት ቡድንም አልነበረም። ግን በሁለተኛው ዙር እንደዚህ ተከታይ ሽንፈቶች እየገጠሙት ነው የሚገኙት። አጠቃላይ በመጀመሪያው ዙር 21 ነጥቦችን ነበር ያሳካው። አሁን በሁለተኛው ዙር እንግዲህ 14 ነጥቦችን ነው እስካሁን ድረስ ያሳካው። 35 ነጥብና 3 ጎል ይዞ 11ኛ ደረጃ ላይ ተቀምጧል። ሻሸመኔ ከተማ ወራጅ ቀጠና ውስጥ ነው የሚገኘው። 14 ነጥቦችና 19 ጎል ዕዳ ኖሮበት 15ኛ ደረጃ ላይ ነው የሚገኘው። አሁንም ከወልቂጤ ከተማ እምብዛም ርቆ አይደለም የሚገኘው። ወልቂጤ ከተማም ተከታይ ሽንፈቶች እየገጠሙት ነው የሚገኙት። ግን ይሄ ወልቂጤን የዚህ ደካማ የውጤት መንገድ capitalize ማድረግ አልቻለም፣ ወይም ደግሞ ሊጠቀምበት አልቻለም። ከወራጅ ቀጠና መውጣት በቀጣዩ ውድድር ዘመን የኢትዮጵያ ፕሪሚየር ሊግ ራሱን ተሳታፊ ሆኖ ለማግኘት እንደዚህ አይነት የዚህ የቅርብ ተፎካካሪ መድከም መጠቀም ይኖርብሻል አይደል? ግን ያ አይደለም እየሆነ የሚገኘው። ኢትዮጵያ መድን እንዳነሳ ነው ሰባተኛ ተከታይ ድሉን አግኝቷል። በመጀመሪያው ዙር አብዛኛው ክፍለ ጊዜ በዚህ በወራጅ ቀጠና አካባቢ ዳክር የነበረ ቡድን ነበር። ተከታታይ ጨዋታዎች ላይ ውጤት ሳይቀና ወይም ውጤት ሳያገኝ የቀረ ቡድን ነበር። ግን የዚህ የውድድር ዘመን አጋማሽ ላይ የከወናቸው ዝውውሮች በትልቁ ቡድኑ እንዳነቁት መናገርም እንደዚሁ ይቻላል።
አሁን 37 ነጥብ እና 5 ጎል ይዞ 9ኛ ደረጃ ላይ ነው የሚገኘው። ምናልባት ከሊጉ ወገብ በላይ ሆኖ ሊጨርስ የሚችልበትም እድል እንደዚሁ አለ።